ያማረ እንደሆነ የእሑድን በኢቢኤስ ፕሮግራሞቻችን ደግሞ ሞቅ እንዳሉ እንደቀጠሉ ነው የሚገኙት። ስለ ጤናው ሰዓታችን ላይ ደርሰናል።
ቴዳል በውስጡ ሁሉን ነገር ያካተተ አምቡላንስ ወደ ሀገራችን ገብቷል።
እውነት ነው። ዛሬ ደግሞ መቅዲ ምን ይመስላል ውስጡ፣ አሰራራቸው እንዴት ነው የሚለውን በስለ ጤናው ልታሳየን ነው።
ስለ ጤናው።
ጤና ይስጥልኝ። እንዴት ዋላችሁ ተድላዎች? ደህና ነሽ? እንደምን አለሽ? እንኳን ደህና ቆያችሁ። አለች ትዕግስት? እሺ፣ thank you። እሺ ሰላም።
እንኳን ደህና መጣሽ ወደ ተድላ አምቡላንስ።
አመሰግናለሁ። እንደምን አለሽ ትዕግስት?
እንዴት ነሽ መቅዲ?
ደህና ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
እንኳን ደህና ቆያችሁኝ። ደስ የሚል ማዕከል ነው ያላችሁ።
ወደድሽው?
አዎ። አሁን አሁን የሕክምና አገልግሎት የሚሰጡ ተቋማት በጣም ዘምነው ዘምነው ጥሩ ሆነው አዎ እየተሰሩ ነው እና መንፈስም ያድሳል፣ ለታካሚው ምቾት ይሰጣል።
በትክክል።
ደስ ይላል በጣም።
እንግዲህ ይሄ የመጣሽበት ዋናው መስሪያ ቤታችን ወይም head office ኣችን ነው። ለአምቡላንሶቻችን ደግሞ ሌላ ቦታ ላይ station ኦች አሉ። በኋላ stage ታየዋለሽ። እንግዲህ ይሄ head office ላይ ያሉ ሰራተኞቻችን እንግዲህ bright በሆነ መንገድ እንዲሰሩልና ለ customer ኦቻችንም ንቁ ሆነው እንዲገኙ ይሄ ነው ዋናው head office ኣችን። እንግዲህ
አዎ በጣም ደስ ይላል። እንተዋወቅና ለተመልካቾች የስራ ኃላፊነትሽንም ንገሪኝ።
ሙሉ ስሜ ትዕግስት አየለ እባላለሁኝ። በተድላ አምቡላንስ ውስጥ ዋና ስራ አስኪያጅ ቦታ ላይ ይገኛለሁኝ።
በተለይ ለሕክምናው በጣም የጀርባ አጥንት መሰረታዊ ነገር ከሆኑት ነገሮች አንዱ ነው አምቡላንስ ወይም ድንገተኛ አደጋዎችም ሲከሰቱ ከአንድ ተቋም ወደ አንድ ተቋም ለመውሰድ የሚያገለግሉ ማዕከላት በሀገራችን አሉ። ግን ዘምነን አዲስ ነገሮችን ጨምረን በሀገራችንም ብዙ ባልተለመዱ ቴክኖሎጂዎች ነው የመጣ ነው የሚባል ነገር ሰምቼ ነበረ። ስለጋበዛችሁኝም ለማየት ጓጉቻለሁ በጣም። ምንድን ነው ተድላ አምቡላንስ? ምን ለየት ያለ ነገር ይዞ መጣ?
እንግዲህ አልተሳሳትሽም። ያው ተድላ አምቡላንስ የተቋቋመው በ2012 እንደ አውሮፓውያን አቆጣጠር ነው። በአሜሪካን ቨርጂኒያ ግዛት ውስጥ ነው ተቋሙን እዛ የጀመረው ማለት ነው። እንግዲህ እዛ ሲጀምር በ non emergency ወይም ድንገተኛ ባልሆነ አደጋዎች ላይ ተመስርቶ የሕክምና ትራንስፖርት እየሰጠ ነው። እንግዲህ ወደ ኢትዮጵያ ከመጣው በ2022 እንደ አውሮፓውያን አቆጣጠር ላይ ወደዚህ ስራ ጀምረናል። እንግዲህ እስካሁን የቆየ ነው ምንድን ነው አምቡላንሶችን የማስገባት ሌሎች process ኦችን የማድረግ ነበረ። ወደ ህብረተሰቡ እንግዲህ ህይወት እናስቀጥላለን ብለን ከመጣን ወደ ወራቶች አካባቢ ሆነዋል። ወራቶች አካባቢ እንግዲህ ወደ ህብረተሰቡ በ8558 ላይ እየደወሉ አገልግሎታችን ማግኘት ጀምረዋል። እንግዲህ ተድላ አምቡላንስ ሁለት ነገር ይዞ ነው የመጣው። በኢመርጀንሲውም በነን ኢመርጀንሲውም ነው፣ ወይም ድንገተኛ በሆነውና ድንገተኛ ባልሆነው። ድንገተኛ ያልሆኑትን ትራንስፖርት የህክምና ትራንስፖርት አገልግሎት እንሰጣለን ማለት ነው። ስለዚህ ከዛ በተጨማሪ ዋናው ዓላማ እንግዲህ በተመጣጣኝ ዋጋ ለማንኛውም ህብረተሰብ አገልግሎት የመስጠት ነው። እንግዲህ ድንገተኛ ስንል ማንኛውም ድንገተኛ የሆኑ የሚያጋጥሙን አምቡላንስ ለሚያስፈልጉ ነገሮች ሁሉ ጥሪዎች እንቀበላለን። ከዛ ውጪ ደግሞ non emergency ወይም ድንገተኛ ላልሆኑት የምንላቸው ደግሞ ለምሳሌ dialysis ለሚያደርጉ ወይም የኩላሊት እጥበት ለሚያደርጉ፣ autistic ለሆኑ፣ ከዛ በተጨማሪም ደግሞ አቅመ ደካማዎች ለሆኑ፣ cold case ለምንላቸው ላሉት በሙሉ የ non emergency ወይም ድንገተኛ ያልሆነ አገልግሎቶችን አምቡላንሶችም የተዘጋጁ ናቸው። አጠቃላይ ተድላ አምቡላንስ ውስጥ 12 አምቡላንሶች ይዘን ስራ የጀመርነው። ሁለቱ advance ሲሆን አራት basic፣ ሶስት ደግሞ advance plus wheelchair plus basic የምንለው እና ከዛ ደግሞ ለ non emergency የሚያገለግለው ወይም ድንገተኛ ላልሆኑት የሚያገለግለው በዊልቸር ብቻ አገልግሎት የሚሰጠው ቅድም እንዳልኩሽ ለኩላሊት እጥበት፣ ለ autistic፣ ለአቅመ ደካማዎች፣ ቀጠሮ የሕክምና ኖሯቸው cold case ለሆኑት በሙሉ የምናገለግልበት አምቡላንስ ነው። አጠቃላይ 12 አምቡላንሶች ይዘን ህይወት እናስቀጥል በሚል መሪ ቃል በ8558 ለህብረተሰቡ አገልግሎት መስጠት ጀምረናል።
አዎ በጣም ደስ የሚል ነው። የተወሰነ ማዕከሉን እንጎብኝ። እዚህ የሚመጡት ምን አይነት ሰዎች ናቸው?
እዚህ የሚመጡት ማንኛውም እኛን አገልግሎት የሚፈልጉ ሰዎች ወይም ከ head office ኦች ጋር አንዳንድ ነገሮች የክፍያም የማንኛውም ነገሮች የሚያስፈልጉ ነገሮች እዚህ እንደ head office ይመጣሉ። ሌላው አገልግሎቱን የሚፈልጉም ማንኛውም customer ኦች ይመጣሉ ወደዚህ ማለት ነው። እዚህ ጋር reception ኦች አሉ። Reception ኦች ተቀብለው እንግዲህ ወደ ተለያየ ወደሚፈልጉት area ዎች ያንቀሳቅሳሉ ማለት ነው። እነዚህ የምታያቸው እንግዲህ ለስራው የሚያስኬዱ የፋይናንስ፣ የተለያዩ የ project manager የእኛ office ኦች ናቸው። Office ኦቻችን እንደምታየው በ bright በጥሩ ዲዛይን በራሳችን brand color የተሰራ ነው።
እንግዲህ ያው የምታየው ነገር ይሄንን ይመስላል።
በርካታ የአምቡላንስ ዘርፉ ላይ አገልግሎት የሚሰጡ ማዕከላት አሉ። የዘመኑም ናቸው። ልክ እንደ ጽኑ ህሙማን ራሳቸውን ችለው ደግሞ ለሰዓታት ከአንዱ ወደ አንዱ ሲጓጓዙ ጥንቃቄን በሚፈልግ መልኩ አገልግሎት ይሰጣሉ። የእናንተ ትንሽ advance መሆኑ አንድ ነገር ሆኖ ሳለ ቀልቤን የገዛው ደግሞ ልዩ ፍላጎት ላላቸው dialysis ለሚያደርጉ ሰዎች ከአምቡላንስ ውጭ አገልግሎት እንሰጣለን ያልሽው ነገር ምንድን ነው እሱ?
Non emergency ወይም ድንገተኛ ላልሆኑት ምልሽ ደግሞ ቅድም እንዳልኩሽ ለ dialysis፣ autistic ለሆኑት፣ ለአቅመ ደካማዎች እንዲሁም ደግሞ የሕክምና ቀጠሮ ላላቸው ናቸው። ለምሳሌ autistic ለሆኑት ታካሚዎች ስልሽ ከመደበኛ ልጆች ወጣ ያሉ ስለሆኑ እንክብካቤ ያስፈልጋቸዋል። ወደ ትምህርት ቤት መሄድ ሲፈልጉ ለመጓጓዝ ያለው ነገር ትንሽ አስቸጋሪ ስለሆነ ባሉን ጤና ባለሙያዎች እርዳታ እየተደረገላቸው፣ እንክብካቤ እየተደረገላቸው በዚህ በ non emergency ው መሄድ ይችላሉ ማለት ነው። እንደ ማንኛውም ትራንስፖርት ቁጭ ብለው መሄድ ይችላሉ ማለት ነው።
ትልቅ ሀሳብ ይዛችሁ ነው የመጣችሁት።
እንግዲህ ይሄኛው ክፍላችን የጥሪ መቀበያ ወይም እኛ dispatch ብለን የምንጠራው ክፍል ነው። እንግዲህ dispatch ውስጥ የሚሰሩት የጥሪ ማዕከል ላይ የጤና ባለሙያዎች ናቸው። የጤና background ኖሯቸው የሚሰሩ ናቸው። ያ የሆነበት ምክንያት ምንድን ነው? እንግዲህ የተለያዩ አምቡላንሶች ስላሉ ያለውን case አይተው በ case ኡ መሰረት የትኛው advance ኡ ነው፣ basic ኡ ነው፣ ምን የሚያስፈልገው የሚለውን ነገር ለይተው ነው የሚያስቀምጡት። እያንዳንዱ አምቡላንስ ላይ ደግሞ GPS እና ካሜራ የተገጠመለት ስለሆነ የ customer ኦቻችንንም ደህንነት በደንብ የተጠበቀ ነው የሚሆነው ማለት ነው።
ጥሩ ነው እንዳልሽው አንዳንዴ አምቡላንስ ውስጥ ወይም በተለይ ከፍተኛ ጥንቃቄ የሚፈልግ ነገር ውስጥ ሲገባ ቤተሰብ፣ የቅርብ ቤተሰብ እንዴት እየሆነ ነው፣ ሆስፒታሉ ጋር እየደረሰ ነው፣ አምቡላንስ ውስጥ ምን አይነት ቆይታ አለው የሚለውን ቤተሰብ ለማወቅ በጣም ፍላጎት ይኖረዋል።
በትክክል።
በካሜራ እያየ የቤተሰቦቹን ጤና እየተከታተለ የሚደርስበት ተቋም ድረስ አብሮነቱ መቀጠሉ በጣም ትልቅ ነገር ነው። ሌላው ብዙ የሰዓት ችግር ይነሳል እና ደግሞ የብዛት ችግር። በጣም ድንገተኛ አደጋዎች ከሚበዙባት ሀገር አንዷ ናት ኢትዮጵያ። ግን ደግሞ ሲደወል አምቡላንሶቻችን ውስን ናቸው፣ የሉም። ወይም ደግሞ ventilation machine ላይ ማድረግ ከሆነ የማሽን አምቡላንሶቻችን ጥቂት ናቸው። ሰዓት አልፏል፣ ሌሊት ነው፣ ጠዋት የሚሉ ነገሮች በጣም ብዙ ሰዎችን ያስጨንቃሉ። ለመፍታት ምን ያህል ነው እየሄዳችሁ ያላችሁ?
እንግዲህ ምንድነው 24 ሰዓት አገልግሎት ነው የምንሰጠው። 7/24 የሚለውን መርህ ይዘን ነው የምንከተለው። ጥሪዎቹን ወዲያው ጥሪዎች በመጡ ሰዓት ላይ ወዲያውኑ ጥሪውን እዚህ ጋር ያሉት call center ላይ ያሉት ወይም የጥሪ ማዕከል ላይ ያሉት ሰራተኞቻችን ወዲያውኑ ተቀብለው ያስተላልፋሉ። እዛ ባለው በፍጥነት ባለው ይገኛሉ ማለት ነው። እሱንም እስከ መጨረሻው ድረስ እዚህ ያሉት ባለሙያዎች ተከታትለው ከ customer ኡ ጋር ይላሉ። ከዛ በተጨማሪ አዲስ አበባ ላይ ብቻ አይደለም እየሰራን ያለ ነው፣ ክልል ከተሞች ላይም እየሄድን አገልግሎቱን እየሰጠን ነው የምንገኘው። እንግዲህ customer satisfaction ኑን ወዲያውኑ ነው ደውለን ምን ነበረ ምን complain ኦችን ከስር ከስር እየቀነስን ነው የምንሄደው። ስለዚህ በተቻለ መጠን ጥራትን የጠበቀ ያሉን ሰራተኞቻችን የሰለጠኑ ናቸው። ከዛ ውጭ ደግሞ በራሳችን training ኦችን ሰጥተን ነው ወደ ስራ የምናሰማራቸው። እሺ እንግዲህ መቅዲዬ፣ እንግዲህ መጨረሻ ሀሳብ የምሰጠው ምንድን ነው ለህብረተሰቡ፣ እንግዲህ ተድላ አምቡላንስ ላይ በማንኛውም ሁኔታ በማንኛውም አምቡላንስ service በሚያስፈልጋችሁ በድንገተኛም ሆነ በድንገተኛ ባልሆኑት ሲያስፈልጋችሁ በአጭር የስልክ መስመር 8558 በመደወል ተድላ አምቡላንስ ማግኘት ትችላላችሁ። 24 ሰዓት አገልግሎት እንሰጣለን። ከአዲስ አበባ ውጪ በክልል ከተሞችም ጥሪዎችን እንቀበላለን። እንግዲህ ያው መቅዲ ቅድም እንዳልኩሽ አሜሪካን ሀገር ባለን ልምድ ተነስተን ለዚህም ላለው ህብረተሰብ ጥሩ አገልግሎት ማግኘት አለበት ብለን ስለምናስብ ይህን አገልግሎት ወደዚህ ይዘን መጥተን ስራውን ጀምረናል። እንግዲህ ማንኛውም ህብረተሰብ ወደኛ ሲደውል ተድላ አምቡላንስን ማግኘት ይችላል። በማንኛውም ሁኔታ ህይወትን እናስቀጥል በሚል ስራ ላይ ነን ያለ ነው። እንግዲህ ህብረተሰቡ የሚፈልገውን ነገር መጥቶ እንዲገለገል ነው የምንለው።
መልካም ትዕግስት፣ እኔም በጣም አመሰግናለሁ። በቢሮ አገልግሎታችሁ በጣም የተደራጀ ሙያዊ የሆኑ ሰዎችን የተመለከትኩት። አሁን ደግሞ እንዳልሽን ወጣ ብለን አምቡላንሶቹ ምን ይመስላሉ፣ አገልግሎታቸው ምንድን ነው የሚለውን ለተመልካቾች እናደርሳለን። በጣም አመሰግናለሁ።
በጣም አመሰግናለሁ።
በርቱ። በጣም
እንግዲህ መተሽ ስለጎበኘሽ አንቺም አይተሽ ደግሞ ሀሳብ የምትሰጭበት ይሆናል።
በደስታ።
እናመሰግናለን።
በጣም አመሰግናለሁ።
በጣም አመሰግናለሁ።
ሰላም ሁኑ። እሺ። እንዴት ነሽ? እንተዋወቅ። ማን እንበል?
ሊዲያ እባላለሁ። የድንገተኛ ሕክምና ባለሙያ ወይም emergency medical technician ነኝ። እሺ፣ በጣም እናመሰግናለን። እዚህ ስትመጡ station ይባላል። ይሄ station ኣችን አምቡላንስ የምናሰራጭበት ወይም የምናሰማራበት ክፍል ሲሆን ዊልቸር አምቡላንስ ነው አሁን እያየሽ ያለሽው። ከሌላው service ለየት የሚያደርገው ለምሳሌ dialysis ሊሄዱ ይችላሉ፣ ዊልቸር ላይ ሆነው የቀጠሮ ፍርድ ቤት ሊሄዱ ይችላሉ። የተለያየ ቦታ ለመሄድ ሰዎቹ መንቀሳቀስ አይችሉም። በዊልቸር ወደ መኪና ውስጥ መግባት አይችሉም። በዊልቸር ረጅም መንገድ መሄድ አይችሉም። ስለዚህ አሁን ያወርዱ ሲጭኑ ዊልቸር አምቡላንስ እንለዋለን። ለየት ይላል። Ramp ኡ ይወርዳል ወደ ታች። ታማሚው ወይም ተጎጂው ቀጠሮም normally ሳያመው ቀጠሮ ቦታ የሚሄድ ሰው የምንወስድበት ነው። Service ኣችን ከሌላም ለየት የሚያደርገው emergency transportation ስለሚሰራ ማለት ነው። አምቡላንሱም ለየት ይላል። እንደዚህ ሙሉ አምቡላንስ አይደለም። ከነሱ safety አንጻር የተወሰነ ብቻ ነው color ያለው። በዛ comfortable በሆነ ግን እኛ ሁሌም ጤና ላይ ስለምንሰራ ምናልባት የሆነ ነገር ያጋጥማል ስለምንል የተወሰነ የ emergency እቃዎችን አብረን
ሙሉ እቃውን። ስለዚህ ተጨማሪ በዊልቸር ታካሚዎችን አካተተ እንጂ መደበኛው ሕክምና እንደተሟላለት ሌላ ካሜራዎች እያየሁኝ ነበር።
እንደተሟላለት።
ምንድን ነው አገልግሎታቸው?
አንደኛ ካሜራዎች እዚህ አካባቢ የሚሰሩ ስራዎች ሁሉ እኛ consultant አለን። ውስጥ የሚሰሩት ባለሙያዎች የድንገተኛ ሕክምና ባለሙያ፣ ነርስ፣ HO፣ የተለያዩ anesthesia ላይ የሚሰሩ አሉ። እዚህ አምቡላንስ ላይ ለምሳሌ እየሰሩ ከነሱ አቅም በላይ የሆነ ነገር ቢፈልጉ ልክ medical advisor ኣችን ቀጥታ advise ያደርጋቸዋል። ቀጥታ እዚህ tab ኦች አሉ፣ ዋይፋዮች አሉ፣ communicate ይደራረጋሉ። ከዛ በተጨማሪ አምቡላንስን እንደምታውቂው ለአምቡላንስ service ብቻ ነው ማድረግ ያለብን አይደለ? ከዛ አንጻር control ለማድረግ ብለን እንደዛ አድርገናል። ሁለተኛ ነገር ደግሞ ከውጭም ያለው እንደዛ።
መልካም፣ እንግዲህ ሊዲያ፣ ይሄኛው አምቡላንስ advanced ነው፣ ከሌሎቹ በጣም ለየት ያለ ከፍ ያለም ነው ብለሽኛል። ምንድን ነው የሚለየው ከሌሎቹ አምቡላንሶች፣ ምን አገልግሎት ነው ያለው የሚለውን እስቲ አስረጅ።
እሺ፣ አመሰግናለሁ። ይሄን አምቡላንስ ከሌሎቹ የሚለየው በጣም ብዙ ነገር አለው እና ለሰው ልጅ መሰረታዊ የሆኑ ለምሳሌ የደም ግፊቱን፣ ስኳሩን የምንለካበት ነገሮች አሉት እዚህ። ከዛ በተጨማሪ ለማንኛውም አምቡላንስ መሰረታዊ ነገር ምንድነው? ስንገባ ኦክስጅን ነው። ኦክስጅን ሲሊንደሩ ለየት የሚያደርገው ምንድን ነው? እዚህ ጋር source ኡ አለ ሲሊንደሩ። ከዛ መጥቶ ለታካሚው የሚሰጠው በዚህ በኩል ነው።
ልክ እንደ ICU ማለት ነው።
እንደ ICU በዚህ በኩል ነው የሚሰጠው። በሲሊንደሩ ቆሞ ምናምን እንደዛ waste
አንዳንዴ ሲሊንደሩ ይወድቃል፣ ስለሚንቀሳቀስ አይመችም።
አይመችም። ስለዚህ system ኡ ልክ ICU room እንዳሉ ሆኖ አደጋን ቀንሶ ለማስተናገድ ተጎጂዎችን ወይም ታማሚዎችን። ከዛ በመቀጠል ስናይ ወደዚህ ስንመጣ ዋናው ICU machine ያለው ምንድነው? Mechanical machine ይባላል። ሁለት አይነት ማሽን ነው እዚህ ውስጥ አሁን የምታየው። Mechanical machine ማለት ያ ሰውዬ ልቡ ስራ አቁሞ መተንፈስ አቅቶት በማሽኑ ድጋፍ ነው የሚሰራው ማለት ነው። Mechanical ማሽናችን ሁለት አይነት ነው፣ ተንቀሳቃሽና እዛው fixed የሆነ። ተንቀሳቃሹ ለምን ያገለግለናል? ለምሳሌ ከአንድ ሆስፒታል አውጥተን ወደዚህ አምቡላንስ ላይ ለማድረግ ስንፈልግ ተንቀሳቃሿን ማሽናችንን እንጠቀማለን። በባትሪ ነው እሷ የምትሰራው። Reserve ም እናስቀምጣለን። ከዛ ደግሞ አምቡላንሱ ስናስገባው fixed የሆነው ማሽን አለን፣ mechanical machine ይባላል። እዛ ጋር ባለው እናደርገዋለን ያወጣነውን ታማሚ። እንደገና ደግሞ ለምሳሌ CT፣ MRI የሚባሉ ነገሮች አሉ አይደለ? ለመነሳት ስንወስደው አምቡላንስ ላይ አድርገን ማሽኑ አይነቀልም። ስለዚህ እቺ ተንቀሳቃሿን እንጠቀማለን። ከሌላው አምቡላንስ service ከሌሎች advance አምቡላንሶች አንድ የሚለያት ነገር በጽኑ የታመመ ሰው የሚሰጠው fluid የተለያየ fluid ይሰጠዋል። የልብ ምቱ እንዲሰማ የተለያየ እንትን ቫይታሚኖች ሲሰጡት ተመጥኖ ነው መሰጠት ያለበት። ዝም ብሎ ተንጠልጥሎ ሆስፒታል ላይ እንደምናየው አይሰጥም። ስለዚህ ይሄ perfusion machine ይባላል። ሁሉ ነገር በዶክተሩ prescribe እንደተደረገው እንደተጻፈለት ተደርጎ በ droplet የምንሰጥበት perfusion machine ትባላለች። Portable ናት፣ ትንቀሳቀሳለች። ከዚህ side rail ይባላል ይሄኛው። ከዚህ ጋር አድርገናት ከፍ አድርገን ማንቀሳቀስ እንችላለን ማለት ነው። Syringe pump ም ሌሎች አምቡላንስ service ኦች ላይም የሉ፣ basic የምንለውም ላይ የለም። ሆስፒታል ላይ ብቻ ነው የምናገኘው። እኛ ጋር ግን syringe pump አለው። ከዛ በተጨማሪ በጽኑ ሲታመሙ ሰዎች ራሳቸውን መቆጣጠር አይችሉም። ምን ማለት ነው? ምራቃቸው፣ የተለያዩ fluid ፈሳሾችን መቆጣጠር አይችሉም። ስለዚህ ይሄ በኤሌክትሪክ የሚሰራ ምንድነው suction machine ይባላል። የተለያዩ ፈሳሾችን ከአፋቸው suck ይደረግበታል ማለት ነው። ከዛ እንደዚህ በጽኑ ከስሙ እንደሚነሳው በጽኑ ሲታመም ሰው ክትትል በጣም ያስፈልገዋል። ስለዚህ ይሄ monitor ይባላል።
በጣም ብዙ አይነት ነገራቸውን ነው check የሚያደርገው። የልብ ምታቸውን፣ የደም ግፊታቸውን፣ የሙቀት መጠናቸውን ሁሉ record ያደርጋል ማለት ነው። ከዚህ በተጨማሪ እዚሁ ማሽን ላይ ምን አለ? ECG አለ። ECG ማለት የልቡ ምቱ wave ን የሚለካበት ማለት ነው። ከሱ በተጨማሪ ይሄም እንደ advance ሆኖ እንዳለ advance አምቡላንስ እንዳስባለው፣ ከዛ በተጨማሪ ደግሞ ማንሳት ስንፈልግና print ማድረግ ስንፈልግ የ ECG ንባቦች አሁን ለምሳሌ ከሆስፒታል ራሱ ECG አስነስታችሁ ነው ይባላሉ። እኛ ግን ለታማሚያችንም ቀለል አድርገን እዚሁ advance እስካልብስ ባልነው ድረስ፣ advance ነቱን እስከጠበቀ ድረስ print አድርገን እንትን ለቀጣዩ ለሆስፒታል ማስረከብ እንችላለን። ስለዚህ ECG ው የሰውየው print ተደርጎ መስጠት እንችላለን። ስለዚህ አንድ እናት እዚሁ እየወሰድናት እየረዳናት መንገድ ላይ እንኳን ምጧ የመጨረሻው ደረጃ ደርሶ ልትወልድ ብትል እዚሁ መኪናችንን ወደ ፓርክ እናደርግና ማዋለድ እንችላለን ማለት ነው።
ሙያተኞች ናቸው።
ሙያተኞች ነን። እዚህ ላይ ለምሳሌ advance የሚያስብለው ከእቃዎቹ በተጨማሪ ሶስት አይነት ባለሙያዎች እንደየ case ኡ አብረው ሊሄዱ ይችላል። አንደኛ የ ICU ላይ ያለ በጽኑ የታመመ ሰው ምን ሊያስፈልገው ይችላል? የሰመመን ውስጥ እንዲገባ ወይም anesthesia drug ኦች አሉ፣ እነሱ ይሰጡታል። ስለዚህ anesthesia የሚሰጥልን ባለሙያ አለ።
Anesthetist አለ።
አንድ ሁለተኛ ሁለት EMT ዎች፣ emergency medical technician ኦች ያስፈልጋሉ። ምክንያቱም በ team ነው የሚሰራ። ሆስፒታል ላይ ሆን አምስት ስድስት profession ስለሚሰራው። ስለዚህ ይሄኛው ደግሞ delivery set ኣችን ነው። Delivery set እዚሁ አንድ እናትን ምጧ መጨረሻ ደረጃውን ከደረሰ ወደ ፓርክ አድርገን የምናዋልድበት ማለት ነው። Delivery set።
አዎ፣ ሙሉ ሆስፒታል በይው በቃ የተሟላ ነው።
ሙሉ ሆስፒታል። ከዛ ደግሞ ይሄ አንድ ሰው or ተጎጂ ታማሚ እየወሰድን ምናልባት ጽኑ ህሙማን እንደምናንቀሳቅሰው በዚህ አምቡላንስ AED ይባላል። Automatic electro defibrillator፣ ኤሌክትሪክ ነው shock የሚያደርገው ማለት ነው። ልክ ሆስፒታል ላይ እንደምታዩት ማለት ነው። ስለዚህ ከራሱ ነው የሚሰጠው።
ኤሌክትሪክ መስመር አለው።
Portable ነው።
ከራሱ portable ነው።
Yes፣ ከራሱ ነው የሚሰጠው። ስለዚህ shock እናደርገዋለን ማለት ነው። ይሄ መሰረታዊ የሆነ ለምሳሌ አንድ ሰው አደጋም እንሰራለን፣ ህመምም እንሰራለን። ስለዚህ የወደቀ ሰው ብናገኝ ከወደቀ የምናነሳው ምንድን ነው? አንገቱ እንዳይንቀሳቀስ አድርገን ከዚህ ስር ቦርድ አለ። ቦርድ ማለት spinal board፣ ቀጥ ያለ ጣውላ የመሰለ ነገር በኋላ ላይ ልናየው እንችላለን። ስለዚህ አንገት ጉዳት ቀድሞ እንዳይጎላው አንገቱን ምንደግፍበት ማለት ነው። አንገት መደገፊያ ወይም Collar።
በርካታ እዚህም ጋር ማአት አሉ። አዎ።
Collar ይባላል። ከዛ በተጨማሪ እዛ ጋር face mask ኦች አሉ። Personal ራሳችንን የምንጠብቅበት፣ ስናዋልድ የምንለብሰው ጋውኖች አሉ። ከዛ በተጨማሪ እዚህ ላይ patient ተኝቶ secure ይደረጋል። በደንብ መታሰር አለበት። አምቡላንስ እንደምታውቂው በፍጥነት ነው የሚሄደው። ስለዚህ እሱ secure ማድረግ ያለ ማስኮች አሉ፣ glove ኦች አሉ።
ይሄ ምንድን ነው?
ወደ ጉሮሮ በሳምባው ቀጥታ tube ገብቶ የእሱን የሳምባውን የልቡን ስራ ማሽኑ እንዲሰራው የሚደረግበት ማለት ነው። ቅድም እንዳልኩሽ anesthesiologist ኦች ስላሉ
Okay፣ full anesthesia ይሰጣቸዋል።
ይሰጣቸዋል።
Local አይደለም።
Local አይደለም።
ያው okay።
ሰመመን ውስጥ ገብተው ነው የሚሰራላቸው።
So monitor ይደረጋል እንዲነቁም ሲፈለግ እንደ ቀዶ ጥገና ክፍል ማለት ነው።
በአብዛኛው አሁን ላይ እየሰራን ያለ ነው ሆስፒታል ላይ እንደዛ ሙሉ anesthesia ውን ወስደው ከዛ ለምሳሌ ከጥቁር አንበሳ ሆስፒታል ወደ ፓዮነር CT አንሱ ሲባሉ ምንም አማራጭ ስለሌላቸው እኛን ነው የሚጠሩ። ስለዚህ
ወዲያው ራሱ በቃ ሰመመኑ ላይ ሆኖም ሊሆን ይችላል።
Ready አዎ፣ ምናልባት ደግሞ በመንገድ ላይ ሊነቁብን ይችላሉ። እንደዛ ከሆነ መድኃኒቶች አሉ፣ ሙያተኞችም አሉ።
ሙያተኞች ናቸው።
እዚህ ያለን መድኃኒት መስጠት ብንፈልግ መድኃኒቶቹን የሚሰጡ ባለሙያዎች አሉን።
የሰመመን ባለሙያ አለ።
Emergency happen ቢያደርግ የ emergency ባለሙያ paramedic ኦች አሉ። ስለዚህ ይሄንም ለየት የሚያደርገው ይሄን አምቡላንስ ይሄ ነው ማለት ነው።
ስለዚህ የዚህ አይነት እንደ አስፈላጊነቱ በአይነታቸው በብዛታቸው ሰፊ የሆኑ አሏችሁ ማለት
ብዙ አምቡላንሶች አሉ። ከዚህ ከ medical እቃውና ነገሩ በተጨማሪ ምን አለን? አምቡላንሱን ለየት የሚያደርገው የምንቀበለው dispatch ኣችን ዋና ጥሪ ማዕከላችንን አይተሽ ከሆነ በቴክኖሎጂ የተደራጀ ነው። እዚህ ባለሙያው የተደዋዩን የደወለለትን ሙሉ መረጃ ለባለሙያው ይሄ ዋይፋይም ስላለ በስልኩ ይደርሰዋል።
Connect እዚህ ጋር
አዎ፣ የታመመው ህመም አሁን ላይ ምን ገጥሞት ነው፣ ከቤት ከሆነ ለምሳሌ ምንድን ነው የገጠመው የሚለውን ለባለሙያው dispatcher ዋ ትልካለች። ቦታውን ምናምን ደግሞ ለሹፌሩ። ስለዚህ ከሌላም አምቡላንስ ለየት የሚያደርገው ሙሉ communication ኣችን በምንድን ነው? በ Excel ነው።
የታማሚው ሙሉ ፋይል በ Excel በቴሌግራም ይላክልናል። ቴሌግራም ላይ እያየን እየተዘጋጀንም እንድንሄድ ማለት ነው።
እውነት ነው።
ምንድን ነው የሚገጥመን የሚለው።
ምክንያቱም እንደ ሐኪም በዩ medical history ው የተያያዥ የሕክምና ታሪኩ ማወቅ አለባችሁ። ምክንያቱም ይሄ ጽኑ ህሙማን ማለት በሞትና በህይወት መካከል ቀጭን መስመር ላይ ያለ ሰው ነው። አንዱ ነገር ቢነቀል ወይ አንዱ ነገር ቢቋረጥ ህይወታቸው የሚያልፉ ሰዎች ናቸው እና በጣም ጥንቃቄ፣ በጣም ሙያ የሚጠይቅ ትልቅ
በጣም ትክክል።
አገልግሎት ነው አምቡላንስ ማለት። ሌላው ከሌላ ተቋማት ጋር አንድ ላይ ትሰራላችሁ?
አሁን እንሰራለን። ከዚህ በተጨማሪ የተለያዩ የመንግስትም የግል ተቋማት ጋር፣ ሆስፒታሎች ጋር እንሰራለን። ከዛ በተጨማሪ company ዎች ጋር፣ የውጭ ድርጅቶች ጋር እንሰራለን። ከዛም ባለፈ ከኛ ጋር መስራት ለሚፈልጉ ክፍት ነው በራችን።
Corporate አድርጋችሁ ትሰራላችሁ?
ከኛ ጋር በተጨማሪ ለመስራት የሚፈልጉ ካለ corporate ተደርጎ መስራት እንችላለን።
አዎ፣ በጣም ጥሩ ነው። እንግዲህ አንድ ሰው አይታመም እንጂ ከታመመ፣ በተለይ ጽኑ ህሙማን ከደረሰ አምቡላንስ ነው። ቅድም እንዳለው መሰረታዊ ነገር በጣም ብዙ ማሽኖቹ ልክ የጽኑ ህሙማን ክፍል ወይም ICU፣ ከዛም ደግሞ በጣም intensive care፣ በጣም ጥንቃቄ የሚያስፈልጋቸው ነገሮች ራሱ እንደ ሆስፒታል setup ሆኖ በጣም ብዙ ማሽኖች አሉ። በጣም ደስ ይላል። እንግዲህ ተድላ አምቡላንሶች ይህንን አገልግሎት፣ ይህንን የመሰለ የተደራጀ አገልግሎት 24 ሰዓት ሰባቱንም ቀን አመቱን ሙሉ በብቁ ሙያተኞች ማገልገል እና ይህንን ትልቅ አላማ ሰንቃችሁ ይዛችሁ ህዝቡን ለማገልገል መነሳታችሁ በጣም ይደነቃል። እንዲህ አይነት ድንገተኛ ነገር ሲገጥማችሁ ደግሞ ማስታወስ የምፈልገው ቁጥሮችን፣ የእሳት አደጋ ቢከሰት፣ የተለያዩ ድንገተኛ ነገር ሲገጥሙን ምን ያህሎቻችንን ቁጥሮችን የምናውቀው? Short code ኦች ወይም አጭር ስልክ ቁጥሮችን ብዙ ጊዜ የመያዝ ልምድ የለንም። ስለዚህ ድንገተኛ ነገር ሲገጥማችሁ በተለይ ጽኑ ህሙማን ከፍተኛ ጥንቃቄ፣ ሙያተኛ ያለበትን ደግሞ ማዕከላት ማወቅ ስልካቸውን በጣም ይጠቅመናል። መሰረታዊ ነገር ነውና ከዚህ ውስጥ አንዱ ተድላ አምቡላንስ 85 58፣ 85 58። ተድላ አምቡላንስ መቼ እንደሚጠቅማችሁ አታውቁም። ድንገተኛ ነገር በቤትም በውጪም ያልጠበቃችሁት ነገር ሲገጥማችሁ ድውል አድርጋችሁ የት ናችሁ ብላችሁ ጥሩ የሕክምና አገልግሎት እንድታገኙ እኛም በስለ ጤናው ሰዓታችን አስተላልፈናል። በጣም አመሰግናለሁ። ሰላም አንባባል። በጣም አመሰግናለሁ። ወደ ስቱዲዮ እንመለሳለን። በድጋሚ መልካም ጊዜ።